ሰላሙ አለይኩም ወረህመቱላሂ ወበረካቱ። ምርአቱ ሷሊሃ በትዳራችሁ ላይ አስተካክሉ። እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ክፍል 3ን negative ሀሳቦች ወይንም ተቃራኒ ነገሮችን እንድናስብ የሚያደርገን ነገር ምንድነው የሚለውን ርዕስ ጀምረናል። ወይንስ መጥፎ ነገር እንድናስብ ወይንም ወደ ነገሮችን በተቃራኒ መልኩ እንድናያቸው የሚያደርገን ነገር ምንድነው? እንዴትስ እንቀርፋለን ይሄን ነገር ነው የሚለው። ምክንያቱም ውስጣችን ማለት ነው በተስፋ ሲሞላ፣ positive አመለካከት ሲኖረን፣ መጥፎውን even በጥሩ እንኳን መቀበል የመቻል ኃይል ሲኖረን ነገሮችን ማስተካከል እንችላለን። ነገ በሚገጥሙን ነገሮች በሙሉ ቶሎ መደናቀፍ አይኖርም። ተስፋ ይኖረናል። ስኬት ላይ ለመድረስ እንጥራለን። ምንም ነገር አያግደንም ማለት ነው። ውስጣችን ሰላም ያገኛል። ውስጣችን ደግሞ ሰላም ሲያገኝ ቅን እንሆናለን። ቅንነት ደግሞ ሲኖር ሰዎችንም ጠቅመን ራሳችንም እንጠቅማለን፣ ሰላማችንን እናገኛለን። የሰው ልጅ ሰላም ሲኖረው ነው ኃይል የሚኖረው፣ ብርታት የሚኖረው፣ ጥንካሬ የሚኖረው፣ ነገሮችን መቆጣጠር የሚችለው፣ ከአላህ ሱብሓነሁ ወተዓላ ዘንድ ያለው ግንኙነት እንዲያምር የሚረዳው ውስጡ ሰላም ሲሆን ነው። ህይወትም ደስ የምትለው ውስጥ ሰላም ሲሆን ነው። ውስጣችንን የሚረብሽ ነገር ካለ መልካም ነገሮችን even በመልካምነታቸው መቀበል አንችልም። በመልካምነታቸው ማየት አንችልም። በዙሪያችን ያለውን ነገር ማስተንተን አንችልም። ኒኢማዎቻችንን እየረሳን ያጣነውን ነገር ነው እንድናስብ የሚያደርገን። ለዛ ነው እነዚህ ተቃራኒ ሀሳቦች፣ negative ነገሮች ወደኛ እንዳይገቡ መቀረፍ አለባቸው ማለት ነው። እና አንደኛው ዛሬ negative ሀሳብ እንዲኖረን የሚያደርገው ነገር ምንድነው? በቀል። ይህ በቀል ምንድነው? ሀቃችንን ከመፈለግ አንጻር ማለት ነው። በእርግጥ ልክ ነው፣ አንድ ሰው ይበደላል። ጠብዓን የምትበደዩ ያው ባጠገብሽ ባለ ሰው፣ ባመንሻት ጓደኛሽ አማናዋን አለማግኘት፣ አማናሽን አለማግኘት፣ በገንዘብም ይሁን በምንም ይሁን በማንኛውም ነገር ሚስጥርሽን በማካፈል ሊሆን ይችላል። በተለያዩ ነገሮች ያን ያስቀመጥሽውን ነገር ከእሷ ጋር አታገኘውም። ወይ ሚስጥርሽን አባክና ወይ ገንዘብሽን ክዳሽ ወይንም በፈለግሽው መልኩ ብቻ ያ ሰው አንቺ በፈለግሽው መልኩ አታገኘውም። Even በትዳር ህይወት ውስጥ ረጅም ጊዜ አብረሽው ኑረሽ እሱ ከሱ የማይጠበቅ ምላሽ ቢሰጥሽ፣ በትዳሩ ላይ ቢማግጥ፣ የሆነ ነገር በቃ አንቺ እድሜሽን አሳልፈሽ ጊዜሽንም ሁሉ ነገርሽን ቤቴ ብለሽ ይዘሽው እሱ ለትዳሩ ተገቢ የማይሆን ከሆነ አንቺ እሱን በመጥፎ ስታይ ያኔ ወደ መበቀል ትሄጃለሽ ማለት ነው። እንደዚሁም ደግሞ በዙሪያሽ ያሉ ብቻ እማምነው አንድ ነገር አለ። በህይወታችሁ ውስጥ አንድ ሰው አይጠፋም መጥፎ ነገር ጥሎብን ያለፈ። እና ያን ሰው ወደሽ ተዋደሽ ሊሆን ይችላል እና እንጋባለን ብለሽ ብዙ ተስፋ አድርገሽ ሰተሽ አምነሽ ሊሆን ይችላል። እሱ ግን ምንም ሳይልሽ የራሱን ህይወት ጀምሮ ጥሎሽ ሊሄድ ይችላል። ያን ሰው መበቀል ታስቢ ይሆናል። የምንበቀልበት መንገድ ምን አይነት ነው? ዋናው ነገር ይሄ ነው። አንደኛው ነገር እኛ ሀቃችንን መፈለግ ጥፋት ሆኖ ሳይሆን ነገር ግን እንበቀላለን ብለን ስናስብ የምንጎዳው መጀመሪያ ማን ነው? ራሳችንን ነው የምንጎዳው ማለት ነው። ያን ሰው ለመበቀል አንደኛ የተሳሳተ ነገር እናደርጋለን፣ የተሳሳተ ውሳኔ ውስጥ እንገባለን። Maybe እንዳልኩት አሁን የሆነ ሰው ወደሽ አገባለሁ ብለሽ ቢሄድ ዘለሽ ሌላ ግንኙነት ውስጥ ብትገቢ ያ የገባሽው ግንኙነት ውስጥ አንቺ ራስሽ ነሽ የምትጎጂው፣ አንደኛ ስላልዳንሽ፣ ሁለተኛ ያንንም ሰው ትጎጂዋለሽ ማለት ነው። እንዲሁም ከጓደኛሽም ከሆነ ደግሞ ይህን አማናሽን ባለማግኘት ሌሎችን ሰዎች ከማመን ትታገዣለሽ ማለት ነው። ራስሽን ነው የምትጎጂው። ህይወት እኛ አውጥተን የሰጠናትን ነገር ነው የምትመልስልን ማለት ነው። ስለዚህ ለመበቀል ስናስብ የምንበቀልበት መንገድ ምን አይነት ነው? Negative መሆን የለበትም፣ ተቃራኒ መሆን የለበትም። እነዚህ ሰዎች ይሄን ስላደረጉኝ አሳየዋለሁ ልኬን፣ ይሄ የኔ ዋጋ ነው። Even ብዙ ነገር ሊያደርጉ ይችላሉ። ያለ ስምሽ ስም ሊሰጡ ይችላሉ። ያለ ስራሽ ስራ ሰጥተው ስራሽን ሊያፈናቅሉ ይችላሉ። በህይወትሽ ውስጥ ሊያበጣብጡ፣ ብዙ አይነት ነገሮች ብቻ ይገጥሙናል በህይወት ውስጥ። ከሁሉ አንዱ ይደርስብናል ማለት ነው። ዛሬ ካልደረሰ ነገ ይደርስብናል። ግን እንዴት እናልፈዋለን? እንዴት እንበቀላቸዋለን? በቃ የምንበቀልባቸው መንገድ አንድ ነው፣ በ positive መልኩ ማለት ነው። የደረሱትን ነገሮች በሙሉ ኸላስ በተሻለ መልኩ ሆኖ መገኘት መቻል ነው። በቃ አንቺ እውነት የምትበቀያቸው ከሆነ፣ ይህ ሰው ጎድቶሽ ከሆነ፣ ይህ ሰው አስከፍቶሽ ከሆነ፣ ይህ ሰው በአንቺ ላይ በቃ የማይገባሽን ነገር አድርጎብሽ ከሆነ ከዛ ተሽለሽ ተገኝ። መበቀል ማለት ያ ነው። ያንን ሰው ሳትጎጂው ራስሽን የሚያኮራ ነገር ሰርተሽ ትገኛለሽ ማለት ነው። ራስሽን በተሻለ መልኩ በሰውነትሽም ይሁን በገንዘብሽም ይሁን በእውቀትሽም ይሁን በስራሽም ይሁን በህይወትሽም ይሁን ባለሽ የመደሰት ደረጃም ይሁን በእያንዳንዱ ነገር ራስሽን ቀይረሽ መገኘት መቻል ነው። ያ ትልቅ በቀል ነው። ሌላው ነገር ደግሞ የበቀሉንን ነገር በቃ እርሱት ምናምን ማለት አይደለም። No፣ አይቻልም። አንዳንዴ የሚደርሱብን ነገሮች መርሳት አንችልም፣ ሐቂቃ ማለት ነው። እና የማንረሳው ነገር ምንድን ነው? አላህ ሱብሓነሁ ወተዓላ ወማ ካነ ረቡከ ነሲያ ነው። አላህ አዘ ወጀል እኛ የደረሰብንን በደል የሚረሳ አይደለም። በዚህ ማመን አለብን። ሰዋአን ካን በዱንያም ይሁን በአኺራም ይሁን የጅዚና ቢማ አመልና እኑ በሰራነው ነገር አላህ አዘ ወጀል ይመነዳናል ማለት ነው። ስለዚህ በዚህ መተማመን መቻል አለብን። በቃ አላህ ሱብሓነሁ ወተዓላ ይሰጠናል። ሌላው ነገር ሐቃችንን even መጠየቅ ብንፈልግ ይቅርታ ማድረግ ነው።
ይቅርታ ስናደርግ እንረሳለን ማለት አይደለም። ይቅርታ ስናደርግ እንደነበረን ወይንም እንደ በፊቱ መቀጠል አለብን ማለት አይደለም። እንደነበርኩኝ እንደ ድሮ ልሁን ምናምን ማለት አይደለም። ይቅርታ እናደርጋለን እና አፉ ለአላህ ሱብሓነሁ ወተዓላ ብለን ይቅርታ እናደርጋለን። ይቅርታ ስናደርግ እኛ ነን የምንጠቀመው። እኛ ኃይል ይሰጠናል። እኛ በእነሱ busy እንድንሆን ጊዜያችን አይሰረቅም። እኛ መጥፎ ነገሮችን እያሰብን አንበሳጭም፣ ነገሮችን አናሰላስልም። ስለዚህ ነገ ለምንፈልገው ነገር፣ ህይወታችንን ለምንመራው፣ ለምናስተካክለው ነገር፣ አዲስ ግንኙነት ለመጀመር ብፈልግ ከፊት ለፊት ያለውን ሰው በመጥፎ ወይንም ያን ሰው ባየሁበት መልኩ አላየውም፣ በቅን አየዋለሁኝ። ከሌላ ሰው ጋር relation ለመጀመር ብፈልግ ይሄም ቀጣፊ ነው፣ ውሸታም ነው አልልም፣ አምናለሁኝ። ያኔ relation ጥሩ ይሆናል። ስራ ብጀምር okay፣ እዛ ላይ አልተሳካም፣ አሁን ይሳካል ብዬ እንዳስብ ይሆናል። ነገ የተሻለ ነው ብዬ እንዳስብ ያደርገኛል። ይቅርታ ማድረጌ ኃይል ይሰጠኛል፣ ብርታት ይሰጠኛል፣ ጥንካሬ ይሰጠኛል። በምፈልገው ነገር ላይ ትኩረት እንዲኖረኝ ያደርገኛል ማለት ነው። ትኩረቴ አይሰረቅም በእነሱ። በምን ላስከፋቸው፣ በምን የሚገባቸው አይደሉም። ሲጀመር አንድ ደቂቃ ለእነሱ ማሳለፍ የለብኝም ከህይወቴ፣ ይህንን ስረዳ ማለት ነው። ስለዚህ ኢንሻአላህ ይቅርታ ማድረጋችን ይሄ ትልቅ ኃይል ነው። ሌላው ነገር ደግሞ ትልቁ ነገር አላህ ሱብሓነሁ ወተዓላ ይቅር ባዮችን ይወዳል። ይቅርታ ማድረግ የልባችንን ንጽህና የሚጠብቀው ትልቁ ነገር ነው። ንጹህ አመለካከት እንዲኖረን፣ ንጹህ ነገር በቃ ተስፋ ኑሮሽ ተስፋ መስጠት ትችያለሽ። ራስሽ ተጠቅመሽ ሰዎችን መጥቀም ትችያለሽ። እዚች ምድር ላይ እስካለን ድረስ ሰዎችን ጠቃሚ ሆኖ በላጩ ማለት ነው። ስለዚህ ባለን ጊዜ ባለን ነገር ላይ ሰዎችን ለመጥቀም፣ ራስሽን ጠቅመሽ ራስሽን ለውጠሽ ሰዎችን ለመጥቀም ሰዎችን ለመለወጥ የሚረዳሽ ነገር ቢኖር ከመበቀል መራቅ ነው። መበቀል ግን አለብሽ። ስትበቀይ ግን ራስሽን ለውጪ። ያ ለእነሱ ትልቅ በቀል ነው። ብዙ ጊዜ ይሄ ነገር አለና አንዳንድ ጊዜ የተበቀልን እየመሰለን የተሳሳተ ነገር ውስጥ እንገባለን። ያ ጉዳት ነው፣ ራሳችን ነው የሚጎዳው። የሆኑ ባልና ሚስቶች የሆነ time ላይ ተፋቱና፣ ታዋቂ ባልና ሚስቶች ናቸው። So እንደተፋቱ ምን አደረጉ? ሚስቲቱ ምን አደረገች? በፊት በቃ ባሏ ይከለክላት የነበሩ ነገሮች ሁሉ ማድረግ ጀመረች። በቃ ከወንዶች ጋር ፎቶ መነሳት፣ ምን እንደዚህ አርቲስት ናት። በእርግጥ እነሱ ለእኛ ምሳሌ አይሆኑንም፣ ግን አለ ብዙ ምናልባት እኔ የማላውቀው እና በቃ ፎቶ መልቀቅ ምን ማለት ምናምን አይነት ነገር ራሷን የበታች አወረደችው። እሷ ያ ነገር አሁን እሷ እኔ ደህና ነኝ፣ እኔ ደስተኛ ነኝ ምናምን አይነት ነገር ሊሆን ይችላል። ይህ መልእክት ለባለቤቷ ነው። አንተ ከሄድክ በኋላ እኔ ደስተኛ ሁኛለሁ አይነት ነገር ነው። ላ ግን አይደለም። የወረደ ስራ ነው የሰራችው። ራሷን አረከሳት፣ ራሷን ዝቅ አደረጋት። እንደዛ መሆን የለበትም። ሌላው በተቃራኒ ትምህርትሽን አትማሪም ተብላ፣ ሳህ ትምህርትሽን አትማሪም ተብላ የነበረች ልጅ ነበረች አስታውሳለሁ። እና ከባሏ ጋር ረጅም ጊዜ ከቆዩ በኋላ ተለያዩ። ሲለያዩ ምንድን ነው ያደረገችው? ትምህርቷን መማር ጀመረች። ትምህርቷን ተምራ already ማለት graduate አድርጋ ተመርቃ ስራ ይዛ የራሷን ህይወት መምራት ጀመረች ማለት ነው። ያ ነገር ይሄ ነው ትልቅ በቀል ማለት። በቃ ራስሽን ለውጠሽ ራስሽን አሻሽለሽ መገኘት መቻል፣ ከነበርሽበት ተለውጠሽ ለዛ ሰው በቀልሽ ማለት ያ ነው። ያንንም ሰው አትጎጂውም፣ ራስሽንም አትጎጂም፣ ጊዜሽን አታቃጥይም፣ ትኩረትሽ አይሰረቅም። ይህን ይመስላል ማለት ነው የበቀሉ ዘዴ። ስለዚህ እኔ በራሴ ሐቂቃን ነው አሁን ያለሁበት ቦታ ላይ አልደርስም። በሰዎች ከሆነ or ሰዎችን እበቀላለሁኝ ብዬ ማስብበት መንገድ ላይ ከሄድኩኝ ይሄ አይገባኝም፣ ይሄ እንደዚህ ነው፣ እነሱን ላስረዳ፣ እነሱን ላብራራ ምናምን የምል ከሆነ እዚህ ደረጃ ላይ አልደርስም። ከእናንተ ጋር አላወራም። ተደብቄ ቤቴን ቁጭ የምለው ማለት ነው። ምክንያቱም ሰዎች ብዙ ነገሮችን ያደርጋሉ። ምላሻችን ግን ያማረና የተሻለ ሆኖ መገኘት መቻል አለብን ነው የምለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።